የሲንድባድ አስደናቂው ጉዞ ክፍል 2። Hi ልጆች፣ ዛሬ የምነግራችሁ በሁለተኛው የመርከብ ጉዞ ላይ የገጠመኝን አስደናቂና አስገራሚ ነገር ነው። በመርከብ ላይ እየሄድን ሳለ ትንሽ ለማረፍ ብለን ወንዞች ወደሚገኙበት ሜዳ ሄድን። እዛም እያለን ዛፉ ስር ተቀምጬ እንቅልፍ ወሰደኝና መርከቡ ጥሎኝ ሄደ። በመጀመሪያ የመርከብ ጉዞ የደረሰብኝን መከራና ስቃይ አስታውሼ አርፌ መቀመጥ ሲገባኝ ተንቀዥቅዤ እንደገና መርከብ ላይ በመሳፈሬ ተቆጨው፣ በጣምም ተናደድኩ። ከርቀት ሆኜ ሳይ አንድ ነጭ ድብልብል ነገር ርዝማኔው ደግሞ 50 ሜትር የሆነ አየው። እንደዚህ አይነት ትልቅ አሟላጭ ነገር ላይ ለመውጣት በጣም ከባድ ነበር። ይህ ደግሞ ምን ይሆን እያልኩ ቆሜ እያሰብኩ ግራ እየተጋባው ሳለ በድንገት ሰማዩ ጨለማ ልብስ አደረገ። ለካስ ሰማዩ የጠቆረው ትልቅ ጥቁር አሞራ እላዬ ላይ መታ ስለቆመች ነበረ። አሞራዋ መታ ነጩ ነገር ላይ ቁጭ ስትል እንቁላል መሆኑን አወቅኩ። አሞራዋም ትልቋ እንቁላሏ አጠገብ ተጠግቼ ስለነበረ ከስሯ ብሆንም አላየችኝም። እኔም ነገ ጠዋት አሞራዋ በራ ስትሄድ ሰው የሚኖርበት መንደር ትወስደኛለች ብዬ በማሰብ እስከርፌን አሞራዋ እግር ጋር አድርጌ ራሴን አሰርኩት። አሞራዋም ስበር እግሯ ላይ ተንጠልጥዬ አብሬያት ሄድኩኝ። እሷ ግን ወስዳ በተራራዎች መሃል የሚገኝ ሸለቆ ውስጥ ጣለችኝ። አሞራዋም ዘንዶ በአፏ ስትይዝ እስከርፌን ፈትቼ ከእግሯ ላይ እሮጥኩኝ። አካባቢውንም ዞር ዞር ብዬ ሳይ በአልማዞች የተሞላ ስለነበረ በጣም ተገርሜ ጎበኘው። ነገር ግን ዘንዶዎቹ በየቦታው ስለነበሩና አስፈሪም ስለሆኑ ቀስ ብዬ እንቀሳቀስ ነበር። አንድ ቀን በጠዋት ሳር ላይ ተኝቼ ሳለ አንድ ትልቅ ነገር ከላይ በድንገት አጠገቤ መጥቶ ወደቀ። አጠገቤ የወደቀው ለካስ የስጋ ቁራጭ ነበር። እንደዚህ አይነት ስጋዎች በየቦታው ሲጣሉ ሰምቼም አይቼም በጣም ገረመኝ። ከላይ ስጋ ሲዘንብ አስቡት፣ እንደዛ ነበረ ለኔ የሆነብኝ። በዚህ ጊዜ ከብዙ ዓመታት በፊት ሰምቼ የነበረ አንድ ነገር ትዝ አለኝ። በሸለቆ ውስጥ የሚኖሩ ትልልቅ ንስር አሞራዎች አሉ። እነዚህ አሞራዎች ስለሚርባቸው አንዳንድ ብልህ ነጋዴዎች ተራራው ላይ ሆነው ስጋ ይወረውራሉ። የአልማዝ ስብርባሪዎቹ ደግሞ ስጋው ጋር ይጣበቃሉ። ንስሮቹም ሳያመልጡ ሸለቆ ውስጥ ይገቡና ስጋውን ይዘው ሲወጡ በዛው አልማዙን ይዘው ይወጣሉ። ነጋዴዎቹም አሞራዎቹን እያባረሩ አልማዛቸውን ይወስዳሉ። ይህን ወሬ ድሮ ስሰማ ፍጹም ልቦለድና ፈጠራ ይመስለኝ ነበር። ነገር ግን በዓይኔ በብረቱ አየሁት። ነጋዴዎቹ ብልጥና ብልህ ነበሩ። መሬት ላይ በብዛት ከነበሩት አልማዞች መካከል የተዋቡትንና ትልልቆቹን መርጬ በአንድ ከረጢት ውስጥ አደረግኩ። ከዛም እስከርቤን አውጥቼ ራሴን ከስጋው ጋር አሰርኩ። ንስሯን መታ ስጋውን ስትወስድ እኔንም አብራ ወደ ተራራው ላይ አወጣችኝ። ከዛም ነጋዴዎቹ አሞራውን ለማባረር ሲጯጯሁ ሰማው። አጠገቤ የደረሰው ነጋዴም እኔን ስጋው ላይ ተጣብቄ ሲያየኝ በጣም ደነገጠና አልማዞቼን ለመውሰድ ነው የተደበቅከው ብሎ ተቆጣኝ። እኔ ግን ገራሚው የሆነውን የህይወት ታሪኬን ሳጫውተው እሱ በተራው ተገረመ። ምርጥ ወዳጅም ሆንን። ያን ዕለት ሌሊት ከነጋዴዎቹ ጋር አድሬ በማግስቱ ጠዋት መርከብ ተሳፍሬ ወደ ትውልድ አገሬ በሰላም ደረስኩ። ካገኘሁት ታላቅ ሀብትም ለችግረኞችና ለድሆች ረዳው። በጣም ደስ የሚል ውስጣዊ ሰላምም አገኘው። ልጆች፣ ሁለተኛው አስደናቂ ጉዞዬ ይሄን ይመስላል። በሌላ ቪዲዮ ደግሞ እስከምንገናኝ ደህና ሁኑልኝ። እወዳችኋለሁ። ቪዲዮውን ከወደዳችሁ ደግሞ like፣ share፣ subscribe ማድረግ እንዳትረሱ።